የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ምዕመናንና ምዕመናት፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኘን የእግዚአብሔር ልጆች ልንሆን የቻልነው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን የሥላሴን ልጅነት አግኝተን የእግዚአብሔር ልጆች ሆነናል። መሆናችንንም አረጋግጠናል። ባለርስቶችም ነን። ነቢየ እግዚአብሔር ቅዱስ ዳዊት ወኀረየነ ሎቱ ለርስቱ ስሞ ለያዕቆብ ዘአፍቀረ፣ የያዕቆብ ደምግባት ድንግል ማርያምን የመረጠ የወደደ እግዚአብሔር እኛን ለርስቱ መረጠን አለ። እኔና እናንተ ባለርስቶች ነን። ክብር ምስጋና ለሥላሴ ይሁን። ወኀረየነ ሎቱ ለርስቱ፣ ባለርስቶች ነን። ዲቃሎች አይደለንም። መጻተኞች አይደለንም። ዳግም ተወልደናል። ዳግም የተወለደ ሰው ሕይወት አለው። ዳግም የተወለደ ሰው ከእግዚአብሔር ጋር ይገናኛል። ዳግም የተወለደ ሰው መንግሥተ ሰማያትን ይወርሳል። አዎ፣ ዳግም መወለድ ማለት ንስሐ መግባት ነው። ዳግም መወለድ ማለት ቅዱስ ሥጋውን ክቡር ደሙን መቀበል ማለት ነው። ዳግም መወለድ ማለት ከእግዚአብሔር ጋር መኖር ነው። ቅዱሳን አባቶቻችን እነ ቅዱስ ጎርጎርዮስ፣ እነ ቅዱስ ተክለ ሃይማኖት የምናስታውሳቸው፣ መታሰቢያቸውን የምናደርግላቸው፣ በአማላጅነታቸው እንዲረዱን ጸሎት የምናቀርብላቸው ዳግም ስለተወለዱ የእግዚአብሔርን መንግሥት ወርሰዋል። ዳግም ስለተወለዱ የአማላጅነት ጸጋ ተሰጥቷቸዋል። ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ በምዕራፍ 13 ከቁጥር 7 እንደምንመለከተው የእግዚአብሔርን ቃል የነገሯችሁን ዋነኞቻችሁን አስቡ፣ በእምነትም ምሰሏቸው ብሎ እንደተናገረ ዛሬ እነሱን በእምነት የምንመስላቸው፣ ዛሬ እነሱን የምናስባቸው ዳግም ስለተወለዱ ነው። ከሥጋ ሳይሆን ከመንፈስ የሥላሴ ባለሟል ስለሆኑ ነው። ዳግም መወለድ ማለት ይሄ ነው። እኔና እናንተ ዳግም ስንወለድ እንታደሳለን። ዳግም ስንወለድ ቆሻሻውን ሕይወት እንተዋለን። ነቢየ እግዚአብሔር ቅዱስ ዳዊት ዘየሐድሳ ከመ ንስር ለውርዙትየ ገባሬ ሣህል እግዚአብሔር፣ ይቅር ባይ እግዚአብሔር እርጅናዬን ጉስቁልናዬን እንደ ንስር ያድሳል ብሎ እንደተናገረ እኔና እናንተ ዳግም ስንወለድ እንታደሳለን። ያንን ያረጀ ማንነታችንን እንተወዋለን። ያንን የጎሰቆለ ሕይወታችንን አውልቀን እንተወዋለን። አዲሱን ልብስ እንለብሳለን። አዲሱን ልብስ ክርስቶስን ልበሱት ተብሎ እንደተጻፈ አዲስ ሕይወት አዲስ ልብስ ለብሰን መንግሥተ ሰማያትን እንወርሳለን። የእግዚአብሔር ልጆች እንሆናለን። ከሙሽራው ከኢየሱስ ክርስቶስ ጋር በመንግሥተ ሰማያት እንቀመጣለን። የእሱን ጥሪ አክብረን እሱ ሲጠራን ያረጀ ማንነታችንን ትተን አዲስ ልብስ ለብሰን ዳግም ተወልደን እርጅና፣ ጉስቁልና፣ ምቀኝነት፣ መገፋፋት፣ አሉባልታ፣ ዘረኝነት፣ አድመኝነት ይህ ሁሉ ቀርቶ በአዲስ መንፈስ በአዲስ ሕይወት ክርስቶስን እንከተላለን። ከእግዚአብሔር ጋር እንሆናለን። ክርስቶስን የሚከተል ሁሉ አያረጅም። ክርስቶስን የሚከተል ሁሉ አይጎሳቆልም። ክርስቶስን የሚወድ ሁሉ አዲስ ሕይወት ይኖረዋል። ቤተ ክርስቲያን የምታስተምረው ይሄ ነው። ኒቆዲሞስ ከኢየሱስ ክርስቶስ ጋር ተከራክሮ ያገኘው አጥጋቢ መልስ ዳግም መወለድ ነው። እኔና እናንተም ከዚህ ኃይለ ቃል የምንማረው ዳግም መወለድ ማለት እንዴት ነው? እውነት እኔና እናንተ በሕይወታችን ዳግም ተወልደናል ወይ? ያረጀ ማንነታችንን ትተናል ወይ? ያረጀ ያስጎበጠንን ያደከመንን ጉስቁልናችንን ትተን በአዲስ ማንነት እየተመላለስን ነው ወይ? ወይስ በዚያው ባረጀው ማንነታችን ሳንታደስ ሳንለወጥ? ታዲያ ባለቅኔው ዓመት 2 ዓመት ይቸገሯል እንጂ እንዴት ሰው ይራባል ተወልዶ ሲያረጅ አለ። እንግዲህ እኔና እናንተ ለተወሰነ ጊዜያት መቸገር ግድ ይኖራል። ነገር ግን ዕድሜ ልካችንን እንዳረጀን እድሜ ልካችንን እንደደከም፣ እድሜ ልካችንን እንደጎሰቆል፣ እድሜ ልካችንን እንደጎበጥን መኖር የለብንም። ዳግም ልንወለድ ይገባል። በንስሐ ዳግም መወለድ ያስፈልጋል። በንስሐ ዳግም መወለድ ሕይወትን ይሰጣል። በደለኞች ነን፣ ንሕነሰ ሥጋውያን ንገብር ግብረ ሥጋ ወነሐውር በፍኖተ ሥጋ። እኛ ሥጋውያን የሥጋን ሥራ እንሰራለን፣ በሥጋ መንገድ እንጓዛለን። አንተ ይቅር በለን ብለን ለንስሐ የተዘጋጀ ልብ ሲኖረን እንታደሳለን። ዳዊት በድሎ ነበረ። ዳዊት ኃጢአት ሰርቶ ተጎሳቁሎ ነበረ። ነገር ግን እግዚአብሔር ይቅር ሲለው እንደ ንስር ታደሰ። ያ የነበረ ማንነቱ፣ ያ የነበረ እርጅናው፣ ጉስቁልናው ሲወገድለት ባለቅኔው ምን አለ? ፊደል ጎልጎታ እኔን ሲያስቸግረኝ ዳዊት እንዴት ተማርህ እባክህ ንገረኝ። አድርጎ ጨርሶ የልቡን ጉዳይ ዳዊት የተማረ ኋላ አይደለም ወይ? እግዚአብሔር ዕድሜ ለንስሐ ሲሰጠን እንድንታደስ ነው፣ ዳግም እንድንወለድ ነው። እንደ ዳዊት የይቅርታ ልብ እግዚአብሔር ይሰጣል፣ ዕድሜ ይሰጣል። ነገር ግን ለብዉ አብዳን ሕዝብ አብዳንኬ ማእዜ ይጠብዑ ዘተከላሁ ለእዝን ኢይሰምዕኑ ወዘፈጠራሁ ለዓይን ኢይሬእይኑ። እናንተ ሰነፎች ልብ አድርጉ። ዓይንን የፈጠረ እግዚአብሔር አያይምን? ጆሮን የተከለ እግዚአብሔር አይሰማምን? እናንተ ሰነፎች ልብ አድርጉ ይላል። እግዚአብሔር ዕድሜ ሲሰጠን ዳግም እንድንታደስ እንድንመለስ እንጂ ፈርቶን አይደለም። ያረምም ከመ ዘኢይሰምዕ ይጐነዲ ከመ ዘኢይውህብ። እግዚአብሔር እንደማይሰማ ጸጥ ይላል፣ ዋጋ እንደማይከፍል ይዘገያል። እኔና እናንተ ለንስሐ እንድንዘጋጅ አገራችን በሰማይ መሆኑን እስክናውቅ ድረስ እግዚአብሔር ዕድሜ ይሰጠናል። ዳግም እንድንወለድ ዳግም ሕይወት እንዳለ እንድናውቅ እግዚአብሔር በመምህራን ላይ አድሮ ይመክራል፣ በመጻሕፍት ላይ አድሮ ይመክራል። ስለዚህ እኔና እናንተ ዳግም ልንወለድ ያስፈልጋል። መጾም ማለት እግዚአብሔርን ማስታወስ፣ ከኃጢአት ወደ ጽድቅ መመለስ ማለት ዳግም መወለድ ነው። ኃጢአትን ማሰብ ማለት ዳግም መወለድ ነው። መጸጸት ማለት ዳግም መወለድ ነው። ሌሊተ ተዛዋዕኩ ምስለ ልብየ ወአንቃህክዋ ለነፍስየ፣ ሌሊት ከልቤ ጋራ ተጨዋወትኩ። እስቲ እንደው አንዳንዶቻችን ለመሆኑ ሌሊት ነቃ ብለን ፈጣሪ ሆይ በሰላም ሌሊቱን አንጋልን፣ ቀን በሰላም ያዋልከን በሰላም አሳድረን የምንል ሰዎች አለን? የለንም። ሌሊተ ተዛዋዕኩ ምስለ ልብየ ወአንቃህክዋ ለነፍስየ፣ ሌሊት ከልቤ ጋራ ተጨዋወትኩ፣ ነፍሴንም አነቃኋት። ነፍሳችንን የምናነቃት ለስግደት፣ ነፍሳችንን የምናነቃት ለጸሎት፣ ለንስሐ፣ ለይቅርታ ነፍሳችንን የምናነቃት ከሆነ ዳግም ተወልደናል፣ ታድሰናል ማለት ነው። ስለዚህ መጾም መታደስ ነው። መጸለይ መታደስ ነው። መመጽወት መታደስ ነው። ቅዱስ ሥጋውን ክቡር ደሙን መቀበል መታደስ ነው። ዳግም መወለድ ነው። ስለዚህ እኔና እናንተ ብዙ ዘመናት በቆየን ቁጥር እግዚአብሔርን ማስታወስ እንጂ ገንዘብ ለማከማቸት ይህንን ሰርቼ ይህንን አግኝቼ እከብላይ ልቡና ይዘን ዕድሜ መቁጠር አይደለም። እኔና እናንተን ዳግም እንድንወለድ ለማድረግ እግዚአብሔር በቃሉ የታመነ ነው። ሐዋርያው ቅዱስ ጳውሎስ ለቲቶ ሰዎች በጻፈው መልእክቱ በምዕራፍ 3 እግዚአብሔር በቃሉ የታመነ ነው፣ የታመሙትን በእምነቱ በጸበሉ እንዲድኑ ለማድረግ እምነቱን ተቀብተው ጸበሉን ጠጥተው እንዲድኑ ዳግም እንዲወለዱ። አዎ እግዚአብሔር ዳግም ወለደኝ፣ ከበሽታ የፈወሰኝ፣ ከሞት አዳነኝ። ይህ ዳግም ልደት ነው። እግዚአብሔር ይህንን ለማድረግ በቃሉ የታመነ ነው ይላል። በጸበሉ በእምነቱ እንድንፈወስ በቅዱሳን ምልጃ እግዚአብሔር ምሕረቱን ዕድሜ እንደሚሰጠን እግዚአብሔር በቃሉ የታመነ ነው። ያጡ የነጡ የተቸገሩ የጎሰቆሉ ሁሉ ታሪካቸው እንደሚቀየር ወደ እግዚአብሔር ቤት ሲመጡ ቅዱሳን እንደሚያማልዷቸው እግዚአብሔር በቃሉ የታመነ ነው። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ምዕመናንና ምዕመናት እንግዲህ በዚህ በመዋዕለ ጾሙ ከኒቆዲሞስ ተምረን ኒቆዲሞስ በክርክር በእምነት ወደ እግዚአብሔር ቀርቦ ቃሉን በመስማት እውነተኛ ማንነቱን አረጋግጧል። ዳግም ተወልዷል። የእግዚአብሔርን መንግሥት መውረስ የሚችለው ማንኛውም ሰው ዳግም ሲወለድ ነው። እኔና እናንተ ዳግም ተወልደን የእግዚአብሔርን መንግሥት እንድንወርስ የእሱ ፈቃድ ይሁንልን። ከኃጢአት ወደ ጽድቅ፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የሚያሸጋግረን እርሱ ባለቤቱ እግዚአብሔር ስለሆነ እንደ ቃሉ እንድንጓዝ እንደ ቃሉ ተጉዘን የእሱን መንግሥት እንድንወርስ የእሱ ፈቃዱ ይሁንልን። እስኪ ብድግ በሉ፣ ሁላችሁም ብድግ በሉ። እግዚአብሔር የተመሰገነ ይሁን። የትምህርታችን ርዕስ ምን ነበር ያልኳችሁ? ዳግም መወለድ። አሁን ዳግም ተወልዳችኋል አልተወለዳችሁም? ተናገሩ እስኪ። ተወልዳችኋል? ቃሉን መስማት በቃሉ መባረክ ዳግም መወለድ ነው። የበረከት አምላክ እግዚአብሔር ሁላችንን ይባርከን። ጾም ትፌውስ ቁስለ ነፍስ፣ ጾም ትፌውስ ቁስለ ነፍስ፣ ትፌውስ ቁስለ ነፍስ ጾም፣ ትፌውስ ቁስለ ነፍስ ጾም፣ ጾም ታድናለች። አብራችሁ ጾም ታድናለች የነፍስን ቁስል፣ ጾም ታድናለች የነፍስን ቁስል፣ ታድናለች የነፍስን ቁስል፣ ታድናለች የነፍስን ቁስል፣ ጾም ታድናለች የነፍስን ቁስል፣ ጾም ታድናለች የነፍስን ቁስል፣ ታድናለች የነፍስን ቁስል፣ ታድናለች የነፍስን ቁስል፣ ጾም ታድናለች የነፍስን ቁስል፣ ጾም ታድናለች የነፍስን ቁስል፣ ታድናለች የነፍስን ቁስል፣ ታድናለች የነፍስን ቁስል። ስለ መዝሙሩ እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። መዋዕለ ጾሙን በሰላም ያስፈጽመን። ከቅዱሳን አባቶቻችን ረድኤት በረከት ያሳትፈን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። ከምንፈራው ነገር ሁሉ እሱ ይጠብቀን።